ጉድ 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 ማለት ነው። ጉድ ጉድ አብርሽዬና ሩታዬ ማለት ነው። በትናንትናው እለት እንግዲህ ለቅሶ በለቅሶ እንባ በእንባ ሆነዋል ማለት ነው። ምንድን ነው እንደዚህ እንባ በእንባ መሆን ማለት ነው እንዴ? እናንተ የደስታችሁ ቀን እኛ ደስ ብሎን በጉጉት እየጠበቅ ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የማሂ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ ማለት ነው። እና ምንድን ነው ማለት ነው ምንድን ነው እንደዚህ መሆን? አታልቅሱ እንዴ በደስታችሁ ቀን እኔ ችግ ችግ ምንድን ነው እያልኩኝ ማለት ነው። እና ለካስ ችግ ችግ ማለት ሽምግልና መሰለኝ ማለት ነው። እና የኔ ፉቃ እዚህ ስታብራራልኝ አለች ዛሬ ማለት ነው። እና ምንድን ነው እንደዚህ ማልቀስ? ምንድን ነው እንደዚህ መሆን ማለት ነው። እና የምን ማልቀስ ነው? የምንድን እንደዚህ መሆን ነው? ካላስ እንግዲህ የሆነ ሆኗል ማለት ነው። ላለፈ ክረምት ቤት አይሰራለትም። So ያለፈው አልፏል ማለት ነው። እንግዲህ እህትሽንም አትውቀሻት ሩታዬ ማለት ነው። ምንም ማድረግ አይቻልም። እንግዲህ እግዚአብሔር ያመጣውን እሱ እስከሚመልሰው ድረስ ማለት ነው። ፍቅራችሁን አንድ ያድርግላችሁና የእውነት አስቸጋሪ ነው ማለት ነው። እና በደስታችሁ ቀን ለነገሩ በነገራችን ላይ ይሄ ሰርጉ ራሱ እኮ ማለት ነው ይሄ ሽምግልናው ማለት ነው ያስለቅሳል። እውነት ለመናገር በወግ በማድረግ እንደዚህ ነው። ሴት ልጅ በወግ በማድረግ እናት አባቷን አስከብራ ወንድም እህቶቿን እንዲሁም ጎረቤቶቿን ያሳደጎቿን አስከብራ ስትልክ አሪፍ ነው ማለት ነው። እና በጣም ደስ ብሎኛል በእኔ ማለት ነው። Audience ኦችም አኪል በጣም ደስ ብሏቸዋል ማለት ነው። እና ወርቅን በሳት ተፈትኖ ወርቅ እንደሚሆን ማለት ነው። እናንተም ልክ እንደዛው ተፈትናችሁ አልፏል። የማያልፍ ቀን የለም፣ የማያልፍ ነገር እና የማያልፍ ቀን ስለሌለ መጥፎ ነገር አትነጋገሩ ማለት ነው። ነገ ትጫወታላችሁ፣ ነገ አብራችሁ ትሆናላችሁ። ስለዚህ ዛሬን እንደዚህ መሆን ጥሩ አይደለም ማለት ነው እና የእውነት እኛ ደስ ብሎናል፣ ችግ ችግ ማለት ነው። ስለዚህ ማልቀስ አይጠበቅባችሁም። ስጋ ያው ስጋ ነው እንግዲህ ምንም ማድረግ አይቻልም ማለት ነው። እና ያለፈው ስላለፈ አሁን ለወደፊቱ ደግሞ ፏ ብትን ብላችሁ ፍቅር ያሸንፋል በሚለው ቀጥሉ ማለት ነው። እና እንግዲህ አስመሳይ ናት ምንድናት ለምትዩ እግዚአብሔር ይወቀው ማለት ነው። እኛ አናቅም እንግዲህ ብዙ ነገር አለ። ስለዚህ ሰው ላይ አትፍረድ ይፈረድብሃል ይባላል ማለት ነው። ስለዚህ አታልቅሱ፣ ደስታችሁ ደስታችን ነው ለእኛ ለ audience ኦቹ ብላችሁ ማለት ነው። እና በእህትሽ ራሱ የእውነት ነው የምላችሁ በወንድም በወንድሙ አትፍረዱ፣ እህት በእህቱ አትፍረዱ ይባላል ማለት ነው። እና ምንች ልጅ እንግዲህ የሆነ ነገር ተሰምቷት ሊሆን ይችላል። So እንደዛ አትሆኑ ማለት ነው። እና ጥሩ አይደለም ለማንኛውም ማለት ነው። ስለዚህ እኔ መልካም ችግ ችግ መልካም የሽምግልና ቀን ብለን አሳልፈነዋል ማለት ነው። ደስ ብሎናል። እና ያው ብታለቅሱም ለነገሩ የደስታ ነው። ይሄ ቀን እንደሚመጣ በጉጉት እየጠበቅን ነበር ማለት ነው። እና ደግሞ ወደ ቸሪና ሜሪ ስንሄድ መልካም የጋብቻ በዓል አሳልፈዋል ማለት ነው። መልካም ጋብቻ ብለናል። በዛ ላይ ደግሞ በቤተ ክርስቲያን መሆኑ በጣም አሪፍ ነገር ነው። ብዙ ከባድ ጊዜያቶችን አሳልፈናል እያለ ነበር። የሰው ልጅ እውነት ለመናገር ማለት ነው አሪፍ ነው ማለቴ የሰው ልጅ ሲፈተን ሲያለቅስ ነገ ደስታ እንደሚሆን ነገ ብርሃን እንደሚሆን ማለት ነው። እና እሱም ደግሞ በፊት ላይ ያው የተንቢና ፈቀርኩ ሰከርኩ አበድኩ እያለ ለስንት ጊዜ በስንት መከራ ነበር ማለት ነው እንደዛ እየተሰቃየ። አሁን ግን ከዛ አልፎ ሜሪዬ ጋር ቆንጆ የምን ልበላችሁ ጋብቻ በቤተ ክርስቲያን ማለት ነው በሃይማኖታቸው ተጋብተዋል። እና ውለዱ ክበዱ መንታ መንታውን በጣም ደስ ይላል። ቸሬ በርታ ጠንክር ማለት ነው። እኛም እህቶች አለን audience ኦችም አለን ከጎንክ እና ደስ ይላል እንደዚህ በወግ በማድረግ ትዳር ሲፈጸም ማለት ነው። እና እኛም ቸርዬ ደስ ብሎናል። ከዚህም በላይ ሆናችሁ ወልዳችሁ ከብዳችሁ ለማየት ያብቃን። በርታ፣ ጠንክር፣ ቆፍጠን በል ደግሞ ማለት ነው። ልጅቷ በነገራችን ላይ ልጅ ትመስላለች። እንግዲህ ምን ማድረግ ይቻላል፣ ታድጋለች ማለት ነው። የእውነት እኔ ሳያት የሆነች ጩጬ ነገር ነች እና ክስት ያለች ደግሞ ወርቅዬ ነች ማለት ነው። በእርግጥ አንተም ቆንጆ ነህ ወንድማችን ማለት ነው። በሃይማኖትም መጠንከር ደግሞ የበለጠ አስደስቶናል ማለት ነው። እና እንደዚህ ጀግና ወንድ በመሆንህ ራሱ ኮርቼብሃለሁ ወንድሜ ማለት ነው። በጣም ደስ ይላል፣ ደስ ይላል። ልልልልል ብለናል ማለት ነው።